አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማስደመጥ ጀመርን። አበይት ነጥቦቹን በቅድሚያ፣ በበርካታ የጎጃም አካባቢዎች ጠንካራ ውጊያ መቀስቀሱ ተነገረም። ብርጋዴር ጀነራል ተፈራ ማሞ ካሰግድ መኮንን እጅ ሰጠ መባል ጋር በተያያዘ ያላቸውን ስጋት አሳውቋል። ዝርዝሩ ተዘጋጅቷል። ፕሬዚደንት ኢሳያስ አፈወርቂ ከሳምንታት በኋላ የኢትዮጵያ አየር መንገድ ወደ አስመራ እንዳይበር እገዳ ጣሉም። የአስመራው መንገድ አየር መንገዱን በስርቆትና ስልታዊ ችግሮች በመፍጠርም ከሶታል። ይህንንም ይዘናል። የጠቅላይ ሚኒስትሩ አማካሪ ዳንኤል ክብረት የፋኖ ኃይሎች የሰላም ተልእኮ ሰዎችን ገድለዋል አሉ። መንግስት ያቋቋመው የሰላም ካውንስሉ ደግሞ የኒህን ከፍተኛ ባለስልጣን መግለጫ ሐሰተኛነት የሚጠቁም ምላሽ ሰጥቷል። ትሰሙታላችሁም። የብልጽግናው መንግስት በመቶዎች የሚቆጠሩ ወታደራዊ ተሽከርካሪዎችን ከተባበሩት አረብ ኤምሬቶች ገዝቶ ማስገባቱ ተነገረም። እነዚህ ተሽከርካሪዎች ደግሞ በእርስ በርስ ጦርነት ላይ ያሉና የነበሩ ሀገራት የገዟቸው ናቸው። እንመለከተዋለን። ፖለቲከኛው አቶ ጀዋር መሐመድ የኦሮሚያ ክልል ፕሬዝደንቱ ሽመልስ አብዲሳን ወነጀሉ። ኦሮሚያ ክልል ባለሀብቶች የሚሸሹበት የሞት መንደርም ሆኗል ሲሉም ገልጸዋል። ተጨማሪ ያለን። የታጋች ተማሪ ቤተሰቦች በመንግስት ተስፋ ቆርጠናል አሉ። አሁን አቅማችንን ጨርሰን ፈጣሪን እየተጠባበቅን ነው ሲሉም ተናግሯል። ሌላኛው መረጃችን ነው። ዓለም አቀፍ የመገናኛ ብዙሃን ከ200 በላይ ኢትዮጵያውያን ያለቁበትን አደጋ በተመለከተ ሰፊ ሽፋን ሰጥተውታል። ፕሬዝደንቷና ጠቅላይ ሚኒስትሩ የሀዘን መግለጫ ቢያወጡም ከሌላ ሀገር መሪ በኋላ መሆኑ ግን አነጋጋሪም ነው። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህን እና ሌሎችንም መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሆንላችሁ። ፕሬዚደንት ኢሳያስ አፈወርቂ ከሳምንታት በኋላ የኢትዮጵያ አየር መንገድ ወደ አስመራ እንዳይበር አገዱ። የአስመራው መንግስት አየር መንገዱን በስርቆትና ስልታዊ ችግሮች በመፍጠርም ከሶታል። የጠቅላይ ሚኒስትር አብይ አህመድ የጦርነት አጋር የሆኑት ፕሬዚደንት ኢሳያስ አፈወርቂም በፕሪቶሪያው ስምምነት የትግራዩ ጦርነት ከተቋጨበት ጊዜ አንስቶ በሁለቱ ግለሰቦች መካከል የገባው ንፋስ በሁለቱ ሀገራት መካከልም የተፈጠረ መለያየት ተደርጎ ማሳያም ሆኖ ሲቀርብ ይሰማል። በሀገራቱ መካከል የቀሩት የግንኙነት መንገዶች መካከልም ዋነኛው የኢትዮጵያ አየር መንገድ ነበር። አሁን የአስመራው መንግስት ይህም እንዲቋረጥ ውሳኔ አሳልፏል። የሀገሪቱ መንግስት የሰጣቸው ምክንያቶች ቢኖሩም ውሳኔው ግን ፖለቲካዊ እንደሆነ እሙን ነው። እናም የኤርትራ የትራንስፖርትና ኮሚኒኬሽን ሚኒስቴር የሲቪል አቪዬሽን ባለስልጣን የኢትዮጵያ አየር መንገድ ከመጪው መስከረም 20 2017 በኋላ ወደ አስመራ እንዳይበር ማገዱን አሳውቋል። ባለስልጣኑ ዛሬ ባወጣው መግለጫ በኢትዮጵያ አየር መንገድ ስልታዊና በተቀናጀ መንገድ የተጓዦቹን ሻንጣዎችና ስርቆትን መፈጸምና መዘግየት፣ ዘረፋ፣ እንደዚሁም የበረራ ሰዓት መዘግየትና ካሳ ለመስጠት እየተፈጸመ ነው ብሏል። በተጨማሪም የበረራ ትኬት ዋጋ ላይ ተገቢ ያልሆነ ጭማሪ የሚያደርግ መሆኑን ጠቅሷል። በዚህ ምክንያትም የኢትዮጵያ አየር መንገድ ችግሮቹ እንዲቀረፉ በተደጋጋሚ ጥሪ ቢደረግም ፍሬ ማፍራት ባለመቻሉ ወደ አስመራ የሚደረገውን በረራ ማገዱን መግለጫው ላይ ገልጿል። በመሆኑም ከመስከረም 20 ቀን 2017 ዓ.ም ጀምሮ ወደ ኤርትራ የሚደረጉ የኢትዮጵያ አየር መንገድ በረራዎች መታገዳቸውን አሳውቋል። አክሎም ወደ ኤርትራ ለሚደረግ በረራ የኢትዮጵያ አየር መንገድ ተጠቃሚዎች በሙሉ ቀድመው የበረራ ማስተካከያ እንዲያደርጉና ሌላ አማራጭ እንዲጠቀሙም አሳስቧል። ከ2010 ጀምሮ በረራ ወደ አስመራ ሲያደርግ የቆየው አየር መንገዱም ይህንን ዘገባ እስካጠናቀርንበት ጊዜ ድረስ ምላሽ አልሰጠም። በበርካታ የጎጃም አካባቢዎች ጠንካራ ውጊያ መቀስቀሱ ተነገረም። ብርጋዴር ጀነራል ተፈራ ማሞ ደግሞ ካሰግድ መኮንን እጅ ሰጥ መባል ጋር በተያያዘ ያላቸውን ስጋት ገልጿል። በአማራ ክልል የእርስ በርስ ጦርነቱ አሁንም እንደቀጠለ ሲሆን ትናንትና ዛሬም በምዕራብና ምስራቅ ጎጃም የተለያዩ ስፍራዎች አዳዲስ የውጊያ አውዶች ተከፍተው ኢትዮጵያውያን የሚገደሉባቸው የተኩስ ልውውጦች እየተከናወኑ መሆናቸውን የተሰማው። ትናንት ከምስራቅ ጎጃም ዞን መቀመጫ ደብረ ማርቆስ አቅራቢያ ከማረሚያ ቤቱ እስከ ወንቃ ድረስ የተኩስ ድምጽ ይሰማ የነበረ ሲሆን በዚሁ አካባቢ የተፈጸመ የደፈጣ ጥቃትም ከባድ ጉዳትን አስከትሏል። በዚሁ ዞን ደብረ ወርቅ አካባቢም እንደዚሁ ውጊያ ነበር። ዛሬም በዚሁ ዞን ወደ ደብረ ኤልያስ ወረዳ መገንጠያ አካባቢም፣ በማቻክል ወረዳ አማኑኤል ከተማን ጨምሮ ደንበጫ አቅራቢያም፣ በምዕራብ ጎጃም ቋሪት ወዘተ አካባቢዎች ጠንካራ ናቸው የተባሉ ውጊያዎች እየተደረጉ ስለመሆናቸው ተሰምቷል።
በክልሉ በሁለቱም ወገን ያሉ ኢትዮጵያውያንን እየቀጠፈ ያለው ጦርነት ሁነኛ ምላሽ ይሰጠው ዘንድ የሚቀርበው ተማጽኖ ግን አሁንም እንደቀጠለ ነው። እንዲያም ሆኖ እጅ ሰጡና እጅ ስጡ በሚል ዘመቻ ላይ ያለው ብልጽግና እጅ ሰጡኝ ያላቸው አሰግድ መኮንንን ጉዳይ መነጋገሪያ አድርጎታል። እሳቸው በቁጥጥር ስር ሲውሉ ደግሞ የሞባይል ስልኮችን ጨምሮም የተለያዩ መገልገያዎችም አብረው ነው። ይህንን ተከትሎም ለፋኖ ኃይሎች ቅርበት ላላቸው አካላት መልእክት የላኩትናም በቅርቡ የፋኖ ኃይሎችን የተቀላቀሉት ብርጋዴር ጀነራል ተፈራ ማሞም እነዚህ የሞባይል ስልኮችን በመጠቀም ፕሮፓጋንዳ ለመስራት አገዛዙ እየተዘጋጀ ነው ይላሉ። አሰግድ መያዝ ጋር ተያይዞ ብዙ የድምፅ ቅጂዎች በስልኩ እንደተገኙ አድርጎም አገዛዙ በራሱ ሚዲያዎች ሊያራግብ እንደሆነ መረጃዎች ቀድመው ደርሰውናል። ትግላችንን ለማጠላለፍ የአማራ ሕዝብንም እርስ በራሱ እንዲጋጭ ለማድረግ በተለይም መሪዎችን ለማጓተት የሚያስችል ሴራ እየሰሩ እንደሆነም ደርሰንበታል። ስለሆነም ሕዝቡ የድምፅ ቅጂዎች ተገኙ በሚል በ AI ያዘጋጃቸውን መልእክቶች የሚያቀርብ ስለሆነም በዚህ እንዳይታለል ይላል የቀድሞ የአማራ ልዩ ኃይል አዛዥ ብርጋዴር ጀነራል ተፈራ ማሞ መልእክት። የጠቅላይ ሚኒስትሩ አማካሪ ዳንኤል ክብረት የፋኖ ኃይሎች የሰላም ተልዕኮ ሰዎችን ገድሏል አሉ። መንግስት ያቋቋመው የሰላም ካውንስሉ ደግሞ የኒህን ከፍተኛ የብልጽግና ባለስልጣን መግለጫ ሀሰተኛ መሆኑን አሳውቋል። ትናንት የአማራ ክልል መንግስት በሰሜን ጎጃም ዞን በደቡብ ሜጫ ወረዳ ልዩ ስሙ ገርጨጭ በሚባል አካባቢ 17 የሃይማኖት መሪዎችን፣ የአገር ሽማግሌዎችና እናቶችን በንብርክክ በማስኬድ ኢሰብአዊ የሆነ ቅጣት ከቀጡ በኋላ አራቱን ገደሉ በሚል መግለጫ ያወጣ ሲሆን የፋኖ ኃይሎች ደግሞ ጉዳዩን አስተባብለው ነበር። በተመሳሳይ ቀን መጽሐፍ በባለስልጣናት ፊት ያስመረቁት የጠቅላይ ሚኒስትሩ አማካሪ ዳንኤል ክብረትም ከረጅም ወራት በኋላም ስለ ፋኖ ኃይሎች እንደገና መናገር ጀምሯል። እነዚህን ተገደሉ የተባሉትን ሰዎችን መነሻ በማድረግም የፋኖ ኃይሎችን በገዳይነት ፈርጀዋል። ሰላምም ጦርነትም የማይችል ጠላት ነው የገጠመን። 4 ኪሎ መግባት ሲያቅተው ለ14 ይከፋፈላል። እሺ በሰላም ግባ ሲሉት ሰላማውያንን ይገድላል፣ ወለፈንዲ ነው የሚል መልእክት ያጋሩት የብልጽግናው አገልጋይ በሰላም የክልሉን ችግር እንዴት እንፍታ ብለው የተወያዩ ሰዎችን ለምን ስለ ሰላም ትነጋገራላችሁ ብሎ የሚገድል እንዴት ያለ ኋላ ቀርና አረመኔ ጠላት ነው የገጠመን በማለት የሰላም መልእክተኛ ግለሰቦችን የገደለው የፋኖ ኃይል ነው በማለት በእርግጠኝነት አስፍሯል። በውይይት ታክሲ ተሳፍሮ የማያውቅን የ4 ኪሎ ናፋቂ ለውይይት ተቀመጥ ማለት ይበዛበታል የሚል ስላቅ አክለው ብልጽግናቸው ውይይት የሚያደርገው ከኋላ ቀሮች ጋር እንደሆነና የእሳቸው መንግስት ደግሞ የሰለጠነ እንደሆነ ለመግለጽ ሞክሯል። ይህንን መረጃ ያጋሩት ግን ስለ ሀሰተኛ ትርክትና መረጃ አደገኛነት የሚተርክ መጽሐፍ አስመረቅኩ ባሉበት ዕለት ነው። ነገር ግን በቅርቡ የብልጽግናው መንግስትና ወታደሮች ያቋቋሙት የሰላም ካውንስል እኒህ የሀገር መሪ አማካሪ ያሉትን ሀሰተኛ ነው ብሎታል። የካውንስሉ ቃል አቀባይ እያቸው ተሻለ ለአሻም በፋኖ ኃይሎች የተገደለብን የሰላም ምክር ቤት አባል የለም ብሏል። የተሰራጨው መረጃ ስህተት ነውም ሲሉም ገልጿል። ደቡብ ሜጫ ወረዳ በፋኖ ኃይሎች ቁጥጥር ስር የሚገኝ ነው የሚሉት ቃል አቀባዩም ነገር ግን ገና ለመምረጥ እየተዘጋጀን ነው። በፋኖ ኃይሎች የተያዙት በወረዳ አስተዳድሩ ለጤና ዘርፍ ስልጠና የተጠሩ አካላት እንጂም የኛ የሰላም ኮሚቴ አባላት አይደሉም ብሏል። በእርግጥም እነዚህ ከተያዙት መካከል አራቱ ግለሰቦች ተገድለው ከሆነም መወገዝ ያለበት ድርጊት መሆኑ እሙን ቢሆንም የብልጽግናው መሪ አማካሪ ስለ ትርክት እየመከሩ ሀሰተኛ መረጃ ማሰራጨታቸው ግን ንጹሐንን በየዕለቱ እየገደለ የሚክደው አለፍ ሲልም ለፕሮፓጋንዳ መጠቀሚያነት የሚያውለው አገዛዛቸው ትክክለኛ መገለጫ ሆኖ እየቀረበም ነው። እኒህ ሰው በቅርቡ በባህር ዳርም በአዲስ አበባም በተደረጉ የድርድር ማመቻቸት ኮሚቴ ስብሰባዎች ላይ ስማቸው በተደጋጋሚ እየተነሳም የሚያሰራጩት ህዝብን የሚሰድብ ፋኖን የሚያንቋሽሽ መልእክት ለእነዚህ የሰላም ጥረቶች እንቅፋት እንደሆነ ሲገለጽም ነበር። እሳቸው ግን ተጠራጣሪ ትውልድ ነው መፈጠር ያለበት እያሉ ቀጥሏል።
ትውልዱ ትንሽ ትንሽ ነገር ገልበጥ አድርጎ ይይ፣ ትንሽ የሰማውን ነገር ይጠራጠረው፣ ትንሽ ጠርጥር ከገንፎ የሚገኝ ስብጥር የሚል ህዝብ ነው እና ትንሽ ዝም ብሎ የሚነግሩን ነገር ሁሉ እንደው እውነት ነው ግን እንደዚህ እንደተባለው ነው ብሎ ትንሽ ትንሽ እንዲመረምር ነው ይሄኛው ትውልድ ቢያንስ።
የብልጽግናው መንግስት በመቶዎች የሚቆጠሩ ወታደራዊ ተሽከርካሪዎችን ከተባበሩት አረብ ኤምሬቶች ገዝቶ ማስገባቱ ተነገርም። እነዚህ ተሽከርካሪዎች ደግሞ በርስ በርስ ጦርነት ላይ ያሉና የነበሩ ሀገራት የገዟቸው ናቸው። ከሰሞንኛዎቹ የኢትዮጵያ ዜናዎች መካከል 300 ሐኪሞች ደሞዝ ስላልተከፈላቸው ስራ የማቆም አድማ አድርገው ታካሚዎች እየሞቱ ነው የሚለው አንዱ ነው።
የዩኒቨርሲቲ መምህራን የቤት ኪራይ ቸግሯቸው ከተማሪዎች ጋር በዶርም በማደር ላይ ናቸው የሚለውም ይከተላል። ሶስተኛው ደግሞ ጠቅላይ ሚኒስትሩን የሸለመው ድርጅት ፋኦ 13 ሚሊዮን ኢትዮጵያውያን የዕለት ምግብ እየተጠባበቁ ነው ሲል ይገልጻል። የብልጽግናው ፕሬዚዳንት የፓርላማ ማብራሪያ ደግሞ ከ10 ቢሊዮን ዶላር በላይ ብድር ከአይኤምኤፍ እና ሌሎችም ተቋማት እየለመን ነው የሚል ነው። በዚህ ሁሉ የገንዘብ ችግር ግን 15 ቢሊዮን ዶላር የሚጠጋ ቤተ መንግስት እየተገነባም ጠቅላይ ሚኒስትሩም ከቀዳማዊ እመቤቷ ጋር እየተንሸራሸሩ እንደሆነ የሚገልጹ ዘገባዎች ነበሩ። በዚህ ሁሉ መሀል ነው እንግዲህ የእርስ በርስ ጦርነት ላይ ያለው አገዛዙም በርካታ ሚሊዮን ዶላሮችን አፍስሶ በመቶዎች የሚቆጠሩ ወታደራዊ ተሽከርካሪዎችን ከተባበሩት አረብ ኤምሬቶች አስገባ የሚለው መረጃ የወጣው። ከሰሞኑ በተለያዩ የማህበራዊ ትስስር ገጾች በኢትዮ ጅቡቲ የባቡር መስመር በርካታ ወታደራዊ ተሽከርካሪዎች ሲንቀሳቀሱ የሚያሳዩ ምስሎች መሰራጨታቸው ይታወሳል። ይህንን መነሻ ያደረገው አፍሪካን ሚሊተሪ እነዚህ ተሽከርካሪዎች የምስራቅ አፍሪካ ጦርነቶች ስፖንሰር በሆነችው የተባበሩት አረብ ኤምሬቶች ተመርተው በኢትዮጵያ መንግስትም ተሸምተው የገቡ ናቸው፣ በቁጥርም በመቶዎች የሚቆጠሩ ናቸው ብሏል። MCAV 20 የተባሉት እነዚህ ወታደራዊ ተሽከርካሪዎች ጠቅላይ ሚኒስትሩ ለሪፐብሊካን ጋርዶቻቸው ትጥቅ ከሚያመርትላቸው ካላዲስ በተሰኘው ኩባንያ የተሰሩም ናቸው። በአመዛኙ እንደ ፓትሮል ተሽከርካሪና ወታደራዊ ቅኝት ማድረጊያ የሚያገለግሉ ሲሆን ፈንጂ ሲያጋጥም የመቋቋም አቅም ያላቸው ስለመሆናቸውም ዘገባው ጠቅሷል። ከ3 ዓመታት በፊት የተዋወቁት እነዚህ የጦር ተሽከርካሪዎች መካከለኛና ረጅም ርቀት መሳሪያዎችን ጠምደው ለመጓዝም የሚረዱ ናቸው። የብልጽግናው መንግስት ባለፉት ዓመታት ባደረጋቸውና እያደረጋቸው ባሉ የውስጥ ጦርነቶች በርካታ ፓትሮሎች ሀገሪቱ በውድመት እንድታጣ አድርጓል። በየጊዜው የሚፈጸሙ የደፈጣ ጥቃቶችም እነዚህን ፓትሮል ተሽከርካሪዎችን ከጥቅም ውጭ ሲያደርጓቸው ይስተዋላል። እንዲያም ሆኖ 10 ቢሊዮን ዶላርም ቢሆን በጅቼ ለስልጣኔ ስል እዋጋለሁ ሲል ቃል የገባው የብልጽግናው መንግስት የሀገሪቱን የውጭ ምንዛሬ በዚሁ የጦር መሳሪያ ግዥ ላይ ማውጣቱን ቀጥሎበታል። አሁን የባቡር መስመሩን ተጠቅመው የገቡ ተሽከርካሪዎች ከዚህ በፊት የተባበሩት አረብ ኤምሬቶች በእርስ በርስ ጦርነት ላይ ወዳሉት እንደ ኮንጎ፣ ሱዳንና ቻድ ወዳሉ ሀገራት የላከቻቸው አይነት ናቸው። ተረኛ ማራገፊዋ ደግሞ ኢትዮጵያ ሆናለች። ጀዋር መሐመድ የአቶ ሽመልስ አብዲሳ አስተዳደርን ወነጀሉ። ኦሮሚያ ባለሀብቶች የሚሸሹበት የሞት መንደር ሆኗል ሲሉም ገልጿል። ከሰሞኑ በጨፌ ኦሮሚያ ስብሰባ ወቅት አቶ ሽመልስ አብዲሳም በና አቶ ጀዋር ገለጻ በ500 ዓመታት ውስጥ ታይቶ የማይታወቅ ሰቆቃ ውስጥ የከተቱትን የኦሮሞ ሕዝብ ወቅታዊ ችግሮችን ተጠያቂው የኦሮሞ ነጻነት ሰራዊት ነው ማለታቸው ይታወሳል። አጸያፊ ቃላትን ጭምር በመጠቀም ያዋረደን የከሃዲ ስብስብ ነው ወዘተ ሲሉም ተሰምተው ነበር። ይህንን ንግግራቸውን ተከትሎ ምላሽ የሰጡት አቶ ጀዋር መሐመድ ግን ይህ ጣት መቀሳሰር ወደ ማን ነው ሲሉ ገልጿል። ሁሉም ነገር የኦሮሞ ነጻነት ሰራዊት ላይ መለጠፍ የሚፈታው ችግር የለም፣ ክልሉ የሞት መንደር ሆኗል፣ ለዚህ ቀውስ የእናንተም ድርሻ አለበት ሲሉም አንስቷል። የመንግስት ወታደሮች አይደሉም ወይ ጊዳ አያና፣ ፈንታሌና ኖኖ ወረዳዎች ላይ ግድያዎችን የፈጸሙት ሲሉም ጠቅሷል። አሁን ላይ የመንግስትም ይሁን የተፋላሚ ኃይሎች ማሳና ቤትን ማቃጠል፣ መግደልና ማገትን፣ ቢዝነስ ማውደምንም መገለጫቸው አድርገውታል ሲሉም ነው ያከሉት። በዚህ ዓመት ተጀምሮ የነበረው የሰላም ድርድር እንዲጨናገፍ ያደረገው የብልጽግናው መንግስት ነው። ድርድሩ ገና ከመጀመሩ የተሰራጩት የጦርነት ፕሮፓጋንዳዎች ደግሞ ለዚህ ምክንያት ነበሩ በማለትም አስታውሷል። አሁን እንደገና 17 ዞኖች ላይ የተስፋፋን ጦርነት ታጣቂዎችን በማጥፋት አሸንፏለሁ እያሉ መናገርም ስህተት ነው። ብቸኛው መፍትሄ እውነተኛ እርቅን መፈጸም ነው ሲሉ ነው ፖለቲከኛው የጠቀሱት። ዓለም አቀፍ የመገናኛ ብዙሃን ከ200 በላይ ኢትዮጵያን ያለቁበትን አደጋ በተመለከተ ሰፊ ሽፋን ሰጥተውታል። ፕሬዚደንቷና ጠቅላይ ሚኒስትሩ የሀዘን መግለጫ ቢያወጡም ከሌላ ሀገር መሪ በኋላ መሆኑ ግን አነጋጋሪ ሆኗል። የጎፋ ዞን ፖሊስ የፍለጋ ስራው ቀጥሎ የሰው ኃይሉ ግን በጣም እየተዳከመብን ነው ብሏል። በሌላ በኩል በጎ ፈቃደኞች በጉልበትም በምግብና በአልባሳት አቅርቦት እገዛ እንዲያደርጉም ጥሪ ቀርቧል። የጅቡቲው ፕሬዚደንትን ጨምሮ ከብልጽግና ሰዎች ቀድመው የተለያዩ ሀገራት እውቅ ሰዎች ሀዘናቸውን አሳውቀዋል። ሁሉም ግዙፍ ዓለም አቀፍ የመገናኛ ብዙሃን ግን ለጉዳዩ ሰፊ ሽፋን ሰጥተውታል። ቢቢሲ፣ ሲኤንኤን፣ ሮይተርስ፣ አሶሺየትድ ፕሬስን ጨምሮ በርካታ የዘገባ ምንጮችና የመገናኛ ብዙሃን ይህንን ዘገባ እስካጠናቀርንበት ጊዜ ድረስ 229 ሰዎች የሞቱበትን አሳዛኝ አደጋም በተለያየ መንገድ ገልጸውታል። አልጀዚራ አንድ አባት የተቀበሩ ሰዎችን ለማውጣት የሚያደርጉትን ቁፋሮ አሳዛኝነት በምስል ጭምር በማጋራት ዘገባን ሰጥቶታል። ኒውዮርክ ታይምስ የመጀመሪያው የመሬት ናዳ ሲከሰት ከ300 በላይ ሰዎች ለማዳን ሄዱም፣ ብዙዎች ከሄዱት መካከልም ሰለባ ሆኗል። 23 ሰዎችን እስካሁን ማትረፍ ተችሏል ሲል ዘግቧል። ቪኦኤ የዓለም የጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም ወዲያውኑ ቡድናቸውን ወደ ስፍራው ልከዋል። የደረሰው አሳዛኝ ነው ሲል አክሏል። ቲአርቲ ወርልድ የተባለው የቱርክ ጣቢያ ደግሞ ጠቅላይ ሚኒስትር አብይና ሙሳ ፋኪ መሐማት ያወጡትን የሀዘን መግለጫ አካቶም ከ200 በላይ ሰዎች አልቀዋል ብሎታል። ፍራንስ 24 እና አይቲቪ በአካባቢው የመሬት መንሸራተት አደጋዎች የተለመዱ ቢሆኑም የአሁኑ የመሬት መንሸራተት ግን ከምንጊዜውም የከፋ ነው ሲሉ በዘገባቸው ጠቅሰዋል። የታጋች ተማሪ ቤተሰቦች በመንግስት ተስፋ ቆርጠናል አሉ። አሁን አቅማችንን ጨርሰን ፈጣሪን እየጠበቅን ነው ሲሉም ገልጿል። ከሳምንታት በፊት በኦሮሚያ ክልል ገብረ ጉራቻ አካባቢ ታግተው ብልጽግና አስለቀኳቸው ያላቸው ተማሪዎች በርካቶች ዛሬም ደብዛቸው እንደጠፋ ነው። ከተለቀቁ ተማሪዎችና ከታጋች ቤተሰቦች በተገኘ መረጃም የታገቱ ተማሪዎች የሚገኙት ሰው ከማይደርስበት ድብቅ ጫካ ውስጥ ሳይሆን ጎጆ ቤቶች በሚገኙበት መንደር ውስጥ ነው። ታጋቾቹ በቡድን በቡድን ተከፋፍለው ጎጆ ቤቶች ውስጥ ተቀምጠው በታጣቂዎቹ እየተጠበቁ መሆናቸውን ከተማሪዎቹ ጋር ስለማስለቀቂያ ገንዘቡ በስልክ የሚያወሩ ወላጆች መረዳታቸውን የገለጹ ሲሆን ወንዶችና ሴቶች ተለያይተውም እንደዚሁም ተቀላቅለውም እንደሚገኙም ጠቁሟል። በመጀመሪያዎቹ ቀናት ምግብ ከመንደሮቹ እያመጡ ይሰጧቸው የነበረ ሲሆን እየቆየ ግን የምግብ አቅርቦቱ መቀነሱን ተማሪዎቹ ጠቁሟል። አንድ ከእገታው የተለቀቀ ተማሪ በቀን አንድ ኮቾሮ ይሰጧቸው እንደነበር ተናግሯል። ምግብ በቀን አንድ ጊዜ ይሰጠናል፣ እስካሁን ልብሳችንን አልቀየርንም፣ ባለው ነው የምናድረው የሚል መልእክት ከልጃቸው መስማታቸውን አንድ ወላጅ ለቢቢሲ ተናግሯል። ተማሪዎቹ ስለ አጋቾቻቸው ሲናገሩም ጸጉራቸውን ያሳደጉ ናቸው፣ ነገር ግን ፊታቸውን በጭንብል አይሸፍኑም ሲሉ ገልጿል። አጋቾቹ ገንዘብ የመክፈል አቅም አላቸው ብለው ላሰቧቸው ቤተሰቦች ቶሎ ቶሎ እንደሚደውሉ የተናገሩትና አቅም እንደሌላቸው ለገለጹ ቤተሰቦች ግን ከሳምንት በላይ ለሚሆን ጊዜ እንደማይደውሉ የጠቆሙ የታጋች ቤተሰቦችም ስጋታቸውን እየገለጹ ነው። አብዛኞቹ ታጋች ተማሪዎች ከሲዳማና ከደቡብ ኢትዮጵያ ክልሎች የመጡ መሆናቸው የተነገረ ሲሆን ቤተሰቦቹ ለክልል መንግስታትና ለፌዴራል የጸጥታ ተቋማት ስለእገታው አመልክተው ምላሽ አጥተዋል። የአቶ ሽመልስ አብዲሳ መንግስት ሀሰተኛ መረጃን ካሰራጨ በኋላም አሁን ዝምታን መርጧል። ጣቢያው ያነጋገራቸው ሶስት የታጋች ቤተሰቦችም አማራጭ ማጣታቸውን ጠቁመው በመንግስት ላይ ተስፋ ቆርጠው ሁሉንም ነገር ለፈጣሪ በመተው የሚሆነውን እየተጠባበቁ እንደሆነ ገልጿል። ቤተሰቦች የማስለቀቂያ ገንዘብ ለመክፈል አቅም እንደሌላቸው ጠቁመው ገበያ፣ አብያተ ክርስቲያናትና በአውቶቡስ መናኸሪያ አካባቢ ገንዘብ ለማሰባሰብ ጥረት ማድረጋቸውን ይገልጻሉ። ግራ እንደገባን ነው። ፈጣሪን ወደ ላይ እየጠየቅን ነው። አቅም ስለሌለን ዝም ብለናል። ከተያዙ 21 ቀን ሆናቸው። አማራጭ ስለሌለን ግራ ገብቶናል ሲሉም 700 ሺህ ብር የማስለቀቂያ ገንዘብ የተጠየቁ ወላጅ በምሬት ተናግሯል። መንግስት ባለበት ሀገር እንዴት ልጆቻችን ላይ፣ ተማሪዎች ላይ እንዲህ አይነት ነገር ይፈጸማል? የተደረገው ነገር ግራ የሚያጋባ ነው ሲሉ ሁኔታውን እንዳሳሰባቸው ጠቁሞም ወላጅ ተስፋቸው ፈጣሪ ብቻ እንደሆነም ተናግሯል። ከታገቱ 3 ሳምንታት የሞላቸው ተማሪዎች ቤተሰቦች መካከል ተስፋ ቆርጠው በከፍተኛ ሐዘን ውስጥ የሚገኙ ወላጆችን ለማነጋገር በተደረገው ጥረትም በሁሉም ነገር ተስፋ በመቁረጣቸው የልጆቻቸውን ነገር ለፈጣሪ በመተው ምንም ነገር እንደማይፈልጉ አሳውቋል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለዛሬ ያሉን መረጃዎችን ይመስሉ ነበር። መልካም ጊዜ ይሆንላችሁ።